በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? እንደምን ከረማችሁ? ፈጣሪ ዓለማት የነገስታት ንጉስ የጌቶች ጌታ አምላካችን ቅዱስ እግዚአብሔር ስሙ ከንግስተ ሰማይ ወምድር ከቅድስት ድንግል ማርያም ጋር የተከበረና የተመሰገነ ይሁን። እንደምን ሰነበታችሁ? አምላካችን ቅዱስ እግዚአብሔር አገራችንን ሰላም ያደርግልን፣ እኛንም ፍቅሩን፣ አንድነቱን፣ ሰላሙን ይስጠን። እንኳን ለወርሃ ጳጉሜ በሰላም አደረሳችሁ አደረሰን። ለድንቅዬ ለሆነችው በኢትዮጵያውያን ዓመት አቆጣጠር ብቻ ለምትገኘው የኢትዮጵያውያን 13ኛ ወር ለጳጉሜ ወይም ደግሞ ሄጳጉሜኔ እንኳን አደረሳችሁ አደረሰን። በድጋሚ ሄጳጉሜኔ በቅድስት ቤተክርስቲያን ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፈቃድ ጾም ነው። ይህ ጾም ዮዲት በመባል የምትታይ ወይም የዮዲት ጾምም ይባላል ወይም ደግሞ ጾመ ዮዲት በመባል ይታወቃል። ይህ ግን እንደ አንደኛው የፈቃድ ጾም ወይም ደግሞ ጾመ ጽጌ በብዙሃኑ ዘንድ የታወቀ አይደለም። ጾመ ጽጌ እንደምናስታውሰው በመስከረም 26 ነው የምትጀምረው። ከመስከረም 26 እስከ ህዳር 6 ድረስ ማለት ነው። ታዲያ የዮዲት ጾም የሚባለው እርሷ ስለ ጾመችው ነው። እዚህ ላይ ዮዲት ተብላ የተጠቀሰችው በቤተ ክርስቲያን ታሪክ ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰው ዮዲት ጉዲት እንዳልሆነች ለማሳወቅ እንወዳለን። ወደ ታሪኩ ስመለስ የፋርስ ንጉስ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንህና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጠው። በመጽሐፈ ዮዲት ላይ ምዕራፍ 2 ከቁጥር 2 እስከ 7 ላይ እናገኘዋለን። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ በአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ፣ አነቡ። ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በቀኖና በሐዘን ተወስና ትኖራለች። በተፈጠረውም ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔርም አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድንበትን መንገድ ለመጠየቅ ሱባኤ በገባች በሦስተኛው ቀን ገለጸላት። ዮዲት መጽሐፍ ዮዲት ላይ ምዕራፍ 8 ቁጥር 2 ላይ እናገኘዋለን። ከዚህም በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ጥንተ ጠላታችን ሰይጣንን ፈቃደ ሥጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ ይጠበቅብናል ወይም ደግሞ መጎናጸፍ አለብን። ያንንም ብለው ጳጉሜን በፈቃድ ይጾማሉ። እንግዲህ አሁንም ቢሆን ጳጉሜ 5 ስትሆን አምስቷን ቀን፣ 6 ስትሆን ደግሞ ስድስቷን በ4 ዓመት አንዴ፣ ከእንደገና ደግሞ በ400 ዓመት አንዴ ደግሞ እድሉን ያገኘ የደረሰው 7 ቀን ይጾማል ማለት ነው። ታዲያ ይቺ የበረከት መልካም ነገርን የምናደርግባት፣ ትሩፋት የምንሰራባት፣ ስውር የሆነች ለብዙ ያልተገለጠች የጽጌ ጾም የብዙዎቻችን መዳኛ ነች። የጳጉሜ ወር ዕለተ ምጽአት የሚታሰብበትም ወር ነው። ይህም ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያው የምናልፍባት እንደሆነች ሁሉ ምጽአትም ከጊዜያዊው ወደ ዘላለማዊው፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዳኛው ዓለም መሸጋገሪያም ነውና ነው። ሊቃውንቱ እንደ ሱባኤ ቀን ቀኖና እንዲፈጸምባት ለብቻ ለይተው አኑረዋታል። ይህ ዓለም ኖሮ ኖሮ በመጨረሻ ያልፋልና ጌታ ዓለምን ለማሳለፍ ይመጣል ሲሉ የጌታ የመምጣቱ ነገር እንዲነገርባት፣ መስዋዕት እንዲሰዋባት፣ ጾም እንዲያዝባት፣ ምጽዋት እንዲመጸወትባት ለይተው መድበዋታል። ሕዝቡ ሳይቀር ጳጉሜን ዕድሜ ትሰጠናለች፣ በኋላም ታድነናለች እያሉ ጾም ይጾሙባታል። የዚሁም ማስረጃ በቅዱስ መልከ ጼዴቅ ድርሳን ላይ ይገኛል። ንግሥት ዘውዲቱ ምኒልክ የጾም ሥርዓት ይፈጽሙባትም እንደነበረ ሌሎቹም ሽማግሌዎችና ባልቴቶች አክብረው ይጾሙባታል። እናስተውል። ንግሥት ዘውዲቱም ከእንደገና ንጉሥ ምኒልክ ይህንን የጾም ስርዓት ይፈጽሙም ነበረ። ታዲያ የጳጉሜን አቆጣጠር አንዱ ከወር ጋራ ሌላው ደግሞ ከዓመት ጋራ ቢያደርገውም በሁሉም አቆጣጠር ውስጥ ሕያዊት ሆና መገኘቷ የታወቀ ነው። የነቢዩ ሄኖክ መጽሐፍም ጳጉሜን ጨርሶ አልዘነጋትም። ክርስቲያኖች ሁሉ በየዓመቱ ጳጉሜ ወር ሁሉም ተሰብስበው ከሌሊት ጀምረው በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ይህንን የምናደርገውም እግዚአብሔር የተባረከ ዓመት እንዲሰጠን ባሳለፍነውም ዓመት የሰራነውን ኃጢአት ይቅር እንዲለን ነው። የምንጠመቀውም ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰው ጸበል ደግሞ ከበሽታችን ያድነናል፣ የተቀደሰንም ያደርገናል፣ መጪውንም ሕይወታችንን የተባረከ ያደርግልናል እያልን አምላካችንን እየተማጸንን የምንጾማት የምንጠመቅባት ወርሃ ጳጉሜ ወይም ደግሞ ሄጳጉሜኔ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።